ለውይይት ስነ ስርዓቱ ተገዥ እንደሚሆንም እርግጠኛ ነኝ።
ያው ወደ እስጢላሁ ስንመጣ إثبات الصفات لله سبحانه وتعالى ማለት اعتقاد أن هذا اللفظ، أن هذا المعنى المستفاد من اللفظ ثابت وقائم لله سبحانه وتعالى። ይሄ በዚህ ለፍዝ የመጣው ማዕና ላላህ የተበተ ነው፣ የተረጋገጠ ነው፣ አለ ብሎ ማዕናውን ማሳለፍ ማለት ነው ኢስባት ማለት። እርግጥ አሁን ተፍዊድና ኢስባት አንድ የሚሆኑበት ነገር አለ። ያው ውይይት ስለሆነ ቃላቶቹ አንዱ በጣም የሚቃረኑ መስሎ እንዳይታዩን ተፍዊድና ኢስባት የሚገናኙባቸው መንገዶች አሉ፣ የሚለያዩባቸው መንገዶች አሉ። ተፍዊድና ኢስባት ተጣጥመው የሚሄዱበት አለ። بمعنى إثبات المعنى وتفويض الكيفية፣ ማዕናውን ታዛ ላላህ ሲፈት ባህሪ የተነገሩትን ነገሮች ማዕናቸው በዛ የተነገረው ማዕና ላላህ በሚገባው መንገድ ታረጋገጡ በኋላ ግን ምንነትና ማንነቱ የንዛን ባህሪ አላህ ነው የሚያውቀው፣ ከይፍያውን አላህ ይወቀው፣ እኛ ይሄ ነው አንለውም የሚለው ነገር አብሮ ስለሚሄድ ተፍዊድና ኢስባት በዚህ መንገድ አንድ ሆነው ይመጣሉ።
በሸሪዓ ደረጃ ግን የኢማሙ ነወዊ ዓለይሂ ረሕመቱላህ ቆንጆ ታዕሪፍ ነው ተብሎ ይወሰዳል እና ሶስት ነገሮችን ያካተተ ነው። ሶስት ነገሮችን፣ አንደኛው ዛሂሩን ተሽቢህ ወይ ተጅሲም ወይ ተሐዩዝን ወይ ጅሃትን ሊያሳይ የሚችለውን ያንን ባህሪ ዛሂሩን አይደለም፣ ሙሐል ነው፣ ለአላህ የሚሰጥ አይደለም ብሎ መጀመሪያ ማመን አንድ። ሁለተኛው እንደገና ደግሞ የነዚህን ባህሪያቶች ማዕናውን፣ ከይፉማ ያው default ስለሆነ ከይፉን ሳይሆን ማዕናውን፣ ቅድም እሳቸው ማዕናው ይታወቃል ነው ያሉት። አሁን የምንለያየው ማለት ነው። ማዕናውን ወደ አላህ ማስጠጋት الله أعلم ብሎ ማለት ነው። ተፍዊድ አልማዕና።
እስተዋ ማለት አላ ነውና እሱ አይደለም፣ ግን በምን መልክ እንዴት ነው የሚለውን ነገር ግን የሚታወቅ ነገር አይደለም። والكيف ሲሉ ከይፉ መጅሁል ነው ወይም ገይሩ መዕቁል ነው ሲሉ ምንድን ነው የሚያሳየው? ማዕናውን አስብተዋል ማለት ነው። ስለዚህ እንደ ምሳሌ ብንጠቅሳቸውም ኢማሙ ቱርሚዚ ኪታቡ ዘካት ላይ
እንትኑ ሰዓቱ ግን አልቋል። ወይ ለቀጣይ እንትን አድርጉ።
ሰለላሁ ዐለይሂ ወሰለም።
أمروها كما جاءت ነው የመጣው። የማን ነው ይሄ?
بلا كيف፣ ይሄ ብዙዎቹ ያሉት ነው።
እኮ ማን ለምሳሌ ለዚህ ባለቤት ስጡልኝ ከሰለፎቹ أمروها።
ሱፊያነይን፣ እነ ሱፊያነይን።
أمروها كما جاءت بلا كيف ነው بلا تفسير?
بلا كيف ሁሉም አለ።
بلا كيف እና بلا تفسير ይለያያል ብዬ ነው።
አለው፣ እዛው ላይ ያብራራዋል።
بلا كيف የማን አልኩኝ? ይሄን?
የሱፊያነይን።
ሱፊያን፣ እሺ።
እነ ረቢዕም እነ ማሊክም አሉበት። በተለይ ኢስሐቅ ብኑ ራህዌህ ምን ይላሉ? إثبات اليد ليس بتشبيه ይላሉ። إنما التشبيه أن تقول يد كيدنا، وأما إذا قلت يد ليس كيدنا فليس بتشبيه።
እሺ፣ ይችን ያዙና በቀጣይ 3 ደቂቃ 4 ደቂቃ ስላለፍኩ ነው።
የኢስሐቅ ብኑ ራህዌህ ገለጻ።
እሺ።
ቱርሚዚይ ላይ።
አማ ሙፈዊዳዎቹ ሰለፎቹ እየተቀበለ ሲፈተን ነው። ولكن يده صفته ከባህሪ ነው። يثبتونه أو يثبته ከሲፋ ነው እንጂ ከጁዝ ከዑድው አይደለም እየተቀበሉ ያሉት። እቺ ዒባራ በጣም ሌላውንም ስለሚተረጉምልን ማለት ነው። ይሄንን ያዙ። بلا كيف አሉ። አሁን እዚህ ጋር بلا كيف كيف የሚለው ምኑን ነው? ከይፍ እኮ አስሉ ከይፍ መንፍይ ነው عن الله سبحانه وتعالى። ከይፍ ለአላህ ከይፍ ይሰጣል እንዴ? አስሉ እኮ ይሄ እንደውም ከይፍ ከአላህ سبحانه وتعالى አስሉ መንፍይ ሆኖ ድጋሜ ነፍይ ብታደርገው هذا نوع من لغو الكلام ነው ማለት የሆነን ነገር መድገም። አንዳንዴ በዒባራ ቆይ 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 ትገባለሁ፣ ችግር የለው። አንድን ነገር አንዳንዴ ለተውኪድ የሚመጣበት አግባብ አለ። ለተውኪድ የመጣውን ከዛ ከሲያቁ አንጻር ትመጣበታል። አማ ግን ከይፍ አስሉ ለአላህ ከይፍ ሱራ ቅርጽ አይሰጠውም። አሁን እኮ بلا كيف بلا كيف بلا كيف የሚሉትን በሙሉ ማዕናውን ሳይሆን ከይፉን ቅርጹን ነው ብለን ካሰብን እንዴ አስለን እኮ ቅርጽ ለአላህ አይሰጠውም። ያማ ከሆነ ከፈረ ማለት ነው ሰውየው። ይህንን ያዙልኝ የከይፍን ጉዳይ በደንብ ስለምንመጣበት ማለት ነው። ኢብን ሐጀር አልዓስቀላኒ ዑሉው ብለዋል አሉ። ከሳቸው እሳቸው ኸለፍ ናቸው። ሰለፉን ጦበሪን ኢማሙ ጦበሪን ብናነሳ ምንድን ነው የሚሉት? علا علو ملك وسلطان እኮ ነው የሚሉት።
ኢማሙ ጠበሪ ማለት ነው عليه رحمة الله። ኢማሙ ጠበሪ ማለት ዋና ሙተከእ ናቸው ለሙስቢቶች ዋና ሙተከእ፣ مع أنه يؤول أو يفوض ማለት ነው። لكن ኢስባት አድርገዋል ተብሎ ነው የሚታሰበው። على علو ملك وسلطان ነው የሚሉት በግልጽ ቋንቋ ማለት ነው እዛ ላይ። ይሄን ምንድን ነው የምንለው? ስለዚህ እኔ ቅድምም ያልኩት ሰለፎቻችን ኢስቲዋእን በዑሉው ማዕና አልተረዱትም አላልኩም። ኢስባት ያደርጋሉ። ኢስቲዋ የሚለውን በቃ ነፍሱሁ ኢስቲዋእን ኢስባት ያደርግ ሌሎችም ባህሪያቶችን ኢስባት እንደሚያደርጉት ሁሉ። لكن ዑሉው ላይ ስንመጣ ለምሳሌ ኢብኑ ተይሚያ عليه رحمة الله ዑሉውን ወደ ጅሃት ሰጥተውታል። ጅሃት የሚለውን አስብተዋል ከዑሉው አንጻር ማለት ነው። ይሄ ነው ልዩነቱ በሙስቢቶችና በሙፈዊዳዎች መካከል ያለው ልዩነት። ተፍዊድ የሚያደርጉ ሰለፎቻችን ግን ምንድን ነው የሚያደርጉት? ዑሉውን በቀጥታ ከ صفة لله ይቀበሉትና ኢጥላቅ ያደርጉታል። ዑሉው የሚለውን ችግር የለባቸውም ይናገሩታል። ይሄ የጠበሪን ተፍሲር ብቻ ማንበባችን በቂያችን ነው ብዬ አምናለሁኝ። ምክንያቱም የሙስቢቶችም ትልቁ እንትን እሱ ስለሆነ ማለት ነው።
ተመልካቾችም ምንድን ነው አልጠናን። እኛ አሁን ተመልካቾች ጋር የሚያውቁት እንትን አለ፣ የሚያውቋቸው ንሱሶቹን ነው የሚያውቋቸው። استوى ን፣ ንዙል፣ ሐዲሰ ንዙልን ቢአፊ واصنع الفلك بأعيننا ይሄን ያውቁት። ይሄ ምኑ ጠንቷቸው ነው ሊሉ ይችላሉ። እሱ አይደለም እኛ የጠናን፣ እሱማ ሙሉ በሙሉ እንዳለ አይደለም። እሱ ላይ በእነዚህ የምታውቋቸው የአላህ ስብሐነሁ ወተዓላ ሲፋቶችና ስሞችና ባህሪያቶቹ በሐዲስና በቁርአን ላይ የተገለጹት ላይ መፍሁሙ ፋህሙ ላይ ነው፣ ግንዛቤው concept ኡ ላይ ነው እየተወያየን ያለ ነው እንጂ እንትኖቹን አይደለም፣ አልነካካንም። እነሱ እንትና concept ኡ ላይ ምንድን ነው? ሶስት ሀሳብ አለ። ሶስት ሀሳብ በእስልምና ምሁራኖች ዘንዳ ተስተናግደዋል። እሱን ነው እየተወያየን። ከዛ ከሶስቱ ሀሳብ ደግሞ አንደኛውን ሀሳብ አስቀምጠናል ለባለቤቱ እዚህ ጋር ስለሌለ አንዳንድ ጊዜ ቢነሳ እንኳ በአጋጣሚ የተነሳ ነው እንጂ እንትን በማለት ጉዳይ የሚወያይ ሰው ሲመጣ ሜዳው ክፍት ይሆናል። አሁንም ማለት ነው ሁለቱ concept ኦች ነው እኛ እያነሳን ያለ ነው እና እንዲገባው ተመልካቾች ምኑ ነው የጠናቸው አላራስቶ ነው ሊሉ ይችላሉና እኛ የጠናን እሱ አይደለም የምንወያይበትም። እነዚህ ሲፋቶች ስንረዳቸው ነው ሰለፎች እንደተረዷቸው። ለዚህ ነው እንትን ያለውና የሰሃቦቹ የታቢዕዮቹ የሰለፉ ሰለፊን የ300 ድረስ ያሉ ስላልና ምንድነው ያነሳነው ሁለቱ ወንድሞች ጋር ያነሳነው ኢስባትና ተፍዊዝ ነው ያነሳነው።
ብዙ የምለው ነገር የለም። ሐቂቃ በጣም ሰዒድ ነኝ በነበረን እንግዲህ 2 ቀን ነው ውይይቱን ያደረግነው። በጣም ሰፊ ሰዓት ወስደን ነው። የመጀመሪያ እኔ በጣም ደስ ያለኝ ሼኾቹ ሼክ ዑስማን በጣም ከማከብራቸው ከታላላቅ ዑለማዎች ተርታ ፊት ለፊት ላይ ያሉ አወለ ሶፍ ላይ ያሉ ትልቅ ዓሊም ናቸው። እኒህ ዓሊም ጊዜ ሰጥተው ይሄ ጉዳይ እውነትም ግልጽ መሆን አለበት ብለው ሳይንቁኝ እንትን ሳያደርጉ ይሄ ደግሞ ምናምን ጓደኛውን አይፈልግም እንዴ ሳይሉ ጉዳዩ አሳስቧቸው ለማህበረሰቡ መድረስ አለበት ብለው ተጨንቀው ከየት እና የት ስንት ኪሎ ሜትር አቋርጠው እንደመጡ አውቃለሁ። እና ይሄንን በማድረጋቸው ሐቂቃ ከአሁን በፊትም ባሉን በአጠቃላይ ፕሮግራሞቻችን ለበይክ
ውይይቱ ለማህበረሰቡ እንዲገለጽናትና እንዲብራራለት ብቻ ተጅሪድ ያድርገው እንደው ተሁሏም ነገር እንደው ሳይደበላለቅ ጥርት አድርጎ እንዲቀርብ በማድረጋቸው ሐቂቃ አላህ ይጠብቃቸው፣ አላህ ያቆይልን ብዬ ነው የማስበው። ትልቅ አባት ወንድምም ነው ብዬም ውዴታ ጨምሯል ማለት ይቻላል በዚህ ባየሁት መድረክ።
አሁን መልእክታችን ምንድን ነው? ማንም ሰው የማያውቀውን ነገር መናገር በሸሪዓ ሐራም ነው። ያላነበብከውን ነገር በዚህ ርዕስ ላይ መናገር ሐራም ነው ማለት ነው። በቃ ሌላው ደግሞ የማያውቀውን ነገር እንዲናገር አልተገደደም፣ አልወጀበበትምና ማለት ነውና ከዚህ concept አይታችሁ በጠቅላላ ጠቅላላ general concept ማለት الإيمان بالله ላይ እንትን ብሎ ከዛ በኋላ የመማር መማርና የማወቅ የመረዳት ሁኔታ ነው መኖር ያለበት።